አዲስ አበባ ከተማን ውብ፣ ጽዱና አረንጓዴ ለማድረግ ከተማ አስተዳደሩ ከነዋሪዎች ጋር በመሆን ስሟን የሚመጥን ስራ እየሰራ ነው። ለዚሁ ስራ ስኬት ደግሞ ለ3 ተከታታይ ዓመታት ሰፊ የችግኝ ተከላ ያካሄደችው አዲስ አበባ አራተኛው የአረንጓዴ አሻራ መርሃ ግብርም ተጀምሯል። መርሃ ግብሩን በክፍለ ከተማ ደረጃ ያስጀመረው የአራዳ ክፍለ ከተማም በክረምቱ ከ200 ሺህ በላይ ችግኞች ለመትከል እቅድ መያዙን የክፍለ ከተማው ዋና ስራ አስፈጻሚ አቶ ሞላ ንጉስ ገልጸዋል።
ክፍለ ከተማችን ብሎም ከተማችን ጽዱ፣ ውብና አረንጓዴ ለማድረግ መላውን ሕዝብ ባሳተፈ መንገድ እንቅስቃሴ ማድረግ ከተጀመረ እነሆ አራተኛ ዓመት ማስቆጠር ጀምረናል። በዚህ መሰረት በ2014 በክረምት በክፍለ ከተማችን ከ200 ሺህ በላይ ችግኝ ለመትከል ዝግጅት ተደርጓል። ይኸውም ወደ መትከል ፕሮግራም በመሸጋገር ላይ እንገኛለን። በመሆኑም ከዛሬ ጀምሮ በሁሉም ወረዳ የሚካሄደው ችግኝ ተከላ በአንድ በኩል የመትከል ፕሮግራሙ በጥራት እና በወቅቱ እንዲፈጸም የማድረግ፣ በሌላ በኩል ደግሞ የተከልናቸውን ችግኞች የመንከባከብና ለነገው ትውልዳችን የማስተላለፍ ኃላፊነት እንድወጣ አደራዬን እያስተላለፍኩ፣ የዚህ ክረምት ተግባር የአረንጓዴ ልማታችንን ስራ ውጤታማ በሆነ መንገድ የማስፈጸሙ ስራ እንደተጠበቀ ሆኖ አስተሳስረን አጠናክረን የምንቀጥልባቸው ሌሎችም ስራዎች አሉ።
ከችግኝ ተከላው ባለፈም የጓሮ አትክልቶችን ከማልማት ጀምሮ በክረምቱ ከ300 በላይ የአቅመ ደካማ ቤቶችን እድሳት እንደሚደረግላቸውም አቶ ሞላ ንጉስ ተናግረዋል።
ሌላኛው በዚሁ ክረምት አጠናክረን የምንቀጥለው ለወገኖቹ ወገን ነውና ደራሹ የቀበሌ ቤቶች እድሳት በዚህ ክረምት ከ300 በላይ አቅደን እየተንቀሳቀስን እንገኛለን። ከዚህ ውስጥ እስካሁን ባለን ጊዜ ከ217 በላይ የቀበሌ ቤቶችን መጠገን ተጀምሯል። ይኸው በጎ ተግባር ተጠናክሮ የተሳካ እንዲሆን ማድረግ ይጠይቀናል። ለሁሉም ነገር መሰረት የሆነው ሰላም ነው። ሰላም ካለ ልማት አለ። ሰላም ካለ መደጋገፍ አለ። ሰላም ካለ የከተማችን ውበት እና ጽዳት ተጠናክሮ ይቀጥላል።
የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ አማካሪ አቶ ነጋሽ አረጋ ባለፉት 3 ዓመታት በተከናወኑ የችግኝ ተከላ መርሃ ግብሮች ከተማዋ ለዜጎች የምትመች ለማድረግ መሰራቱን ገልጸው፣ በአራተኛው ዙር በከተማዋ ከሚተከሉ ችግኞች ውስጥ 20% የሚሆኑት ለምግብነት የሚያገለግሉ ናቸው ብለዋል።
ባለፉት 3 ዓመታት ከ25 ሚሊዮን ችግኞች በላይ ተተክለዋል። በዚህም ከተማችን ከጊዜ ወደ ጊዜ ሳቢነቷ እየጨመረ፣ የቱሪስት መዳረሻነቷ እየጨመረ በምንገኝበት ወቅት ነው። የዘንድሮው የአራተኛ ዙር አረንጓዴ አሻራ ልዩ የሚያደርገው ከምግብ ዋስትና ጋር ተያይዞ በከተማችን ሊከሰት ወይም እየታየ ያለውን የኑሮ ውድነትን ለመቋቋም ከግብርና ጋር በመጠመር፣ በተለይም በፍራፍሬ ዛፎች ላይ ትኩረት በማድረግ በአብዛኛው በዚህ ዓመት የምንተክለው 20ው እጅ ወይም 20% የፍራፍሬ ዛፎች ላይ ትኩረት ይደረጋል።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የሃይማኖት አባቶች፣ የክፍለ ከተማው አመራሮችና ነዋሪዎች በበኩላቸው የችግኝ ተከላ መርሃ ግብሩ በተለይ አንድነትና አብሮነትን ከማጠናከር አኳያ ትልቅ ሚና እንዳለው ተናግረዋል።
የህዝብ ግንኙነትን ማጠናከር የምንችለው ከምንም በላይ በልምላሜ ነው። ልምላሜ ለሰዎች ጤና ነው። በዚያ ላይ ደግሞ ሰዎች በሃይማኖት በአንድነት በሚኖሩት ሁሉ ይሄ አንድነታችን የሚያስተሳስርና ለአንድነታችን ገመድ የሚሆን ስለሆነ ሁላችንም አሻራችን በልማት አረንጓዴ መገለጽ አለበት ማለት ነው።
ለሀገር ጠቃሚ ነገሮችን ባደረግን ቁጥር አንድ እያደረገን ነው የምንሄደው። እኛ ሃይማኖት ሳይገድበን እዚህ ጋር ያለነው የምንተያየው ብዙ አይነት ሃይማኖት፣ ብዙ አይነት ልዩነት ያለን ሰዎች ለአንድ ሀገር ጥቅም ብለን፣ ለአንድ ኢትዮጵያ ጥቅም ተሰባስበን እንዲህ ቦታ መገኘታችን የወደፊቱ አንድነታችን ተጠናክሮ እንዲቀጥል ያደርገናል።
ከሌላ አካባቢ ላይ የመጡ ነዋሪዎች ትውውቅ ያደርጋሉ። እዛ አካባቢ ላይ ያለውን የእንክብካቤም የችግኝ ተከላም መርሃ ግብሮችን ልምድ መለዋወጦችም ስላሉ አንድነትን የሚያጠናክር፣ አብሮነትን የሚያጎለብት ነው። ጎን ለጎን ከመትከሉም ባለፈ አንድነትን አብሮነትን የሚያጎለብት ስለሆነ ጥሩ ነው የሚል።
ከመትከል ባሻገር መንከባከብ የሁሉም ቀጣይ ተግባርና ኃላፊነት ሊሆን እንደሚገባም ተገልጿል።